በቅድሚያ በዚህ ስፍራ ተገኝቼ በድምቀት የሚከበረውን ይህንን የከምባታ ብሔረሰብ የዘመን መለወጫ መሳላ በዓልን በመታደሜ የተሰማኝን ልባዊ ደስታ መግለጽ እፈልጋለሁ። ለሀገራችን የቱሪዝም ተጨማሪ ድምቀት ለሆነውና ለበርካታ እንዲሁም የማህበረሰብ ክፍሎች በጋራ ተሰብስበው ለሚያከብሩት የመሳላ በዓል እንኳን አደረሳችሁ፣ እንኳን አደረሰን። ኤመን ኤልሾኔ። የመሳላ በዓልን እንዲህ በአማረ መልኩ ለማክበር የታደማችሁ በሙሉ እንኳን በሰላም ተገናኘን እላለሁ። በተለይም የታላቁ የኢትዮጵያ ህዳሴያችን የግድቡ ምረቃ ማግስት ላይ በኩራት ቀና ባልንበት ወቅት ይህንን በዓል እንዲህ በጋራ ማክበራችን ያለው ትርጉም ልዩ ነውና በድጋሚ እንኳን ደስ ያለን፣ እንኳን አብሮ አደረሰን። የዓለም የቱሪዝም ቀንን በተለያየ መልክ ለማክበር በማዕከላዊ ኢትዮጵያ ክልል ከመላው የቱሪዝም ቤተሰብ ጋር በመሆን እኛም የዚህ በዓል ታዳሚ በመሆናችን በድጋሚ የተሰማንን ልባዊ ደስታ ለመግለጽ እፈልጋለሁ። ክቡራትና ክቡራን፣ እንደሚታወቀው ኢትዮጵያ ሀገራችን በተለይም በብዙ የቱሪዝም መስህቦች የታደለች ሀገር ናት። ስሜትን የሚቆጣጠሩ፣ ቀልብን የሚገዙ ውብና አይነተ ብዙ የቱሪዝም ሀብቶች፣ ጸጋዎች ያሏት ሀገር ናት። ስለሆነም ሀገራችን ለቱሪዝም ዘርፍ ልማቱ ሰፊና ያልተነካ እድል አላት። የሰው ዘር መገኛ፣ የቀደምት ስልጣኔ መጀመሪያ የሆነችው ሀገራችን ምድረ ቀደምትነቷን በተጨባጭ የሚያስረዱ እጅግ በርካታ የቱሪዝም መስህቦችን የያዘች ድንቅ ምድር ናት። ባህል፣ ተፈጥሮንና ታሪክን በአንድ ያጣመረች በመሆኗም ተመራጭ የቱሪስት መዳረሻ ያደርጋታል። ሀገራችን ከኛ አልፈው ዓለምን የሚያስደምሙ፣ በሰው ልጆች ወካይ ቅርስነትም የተመዘገቡ የሚዳሰሱና የማይዳሰሱ በርካታ ቅርሶችን ባለቤት ናት። በአደባባይ የሚከበሩት በዓላት ደግሞ በርካታ ሰዎችን በአንድ ስፍራ በማሰባሰብ ለእይታ የሚማርኩ ትዕይንቶች የሚቀርቡባቸው በመሆኑ አይነተኛ የቱሪዝም መስህቦችም ናቸው። ብዝሃ ማንነቶች ባሉባቸው እንደ ኢትዮጵያ ባሉ ሀገራት ደግሞ እነዚህ የአደባባይ በዓላት የሀገር ጌጦች፣ የህብረ ቀለማትም ማደሪያዎች ናቸው። ሀገራችን ከሌላው ዓለም ከሚለያት መገለጫዎች አንዱ ደግሞ የዘመን አቆጣጠር ቀመራችን ነው። እንደ ሀገር ከምናከብረው የዘመን መለወጫ ክብረ በዓል በተጨማሪ የተለያዩ ብሔሮች፣ ብሔረሰቦች የየራሳቸውን የዘመን መለወጫ በዓላትን ያከብራሉ። እነዚህ የዘመን መለወጫ በዓላት ህብረ ብሔራዊነትን የሚያንጸባርቁ እንዲሁም አብሮነትንም በእጅጉ የሚያደምቁ ናቸው። ከነዚህ ብዝሃ ባህሎች አንዱ የሆነው ዛሬ እንዲህ በድምቀት እዚህ የምናከብረው የከምባታ ብሔረሰብ የዘመን መለወጫ መሳላ በዓል ነው። የክረምቱ ወራት አልፎ ዝናቡ መቆም ሲጀምር የመሳላ ወቅት መጀመሩን የሚያበስሩ ምልክቶች እንደሚታዩም የብሔረሰቡ ታሪክ አዋቂዎች ይናገራሉ። በመሳላ ወቅት ብቻ የምትታየው ኤነሬ ወይንም የመስቀል ወፍ ተብላ የምትጠራው ወፍም የመሳላ መድረስ አብሳሪ ተደርጋ ትወሰዳለች። ሁሉም በየፊናው ለበዓሉ ዝግጅት ማድረግ የሚጀምረውም የመስቀል ወፍ መታየትን ተከትሎ መሆኑም ይነገራል። ኤነሪ የተፈጥሮን ሞገስ በተጎናጸፈው የሀምበሪቾ ተራራ ላይም ትታያለች። መሳላንና የመስቀል ወፍን ጥብቅ ቁርኝት እንዳላቸው የሚነገረውም ለዚሁ ነው። ክቡራን ታዳሚዎች፣ የከምባታ ሕዝብ ታታሪነቱን፣ ጥበቡንና ብርታቱን ለዓለም ያስመሰከረበት የሀምበሪቾ ተራራን ዓለም አቀፍ የቱሪስት መስህብ ለማድረግ የሚደረጉ ጥረቶችን ከመሳላ በዓል ጋር በማስተሳሰር አካባቢው በተለይም የቱሪዝም ማዕከል እንዲሆን በጋራ መስራት ይጠበቅብናል። ሀምበሪቾ ለአካባቢውም ሆነ ለሀገራችን የቱሪዝም ዘርፍ የሚያበረክተውን ድርሻ ማሳደግና የበለጠ ተመራጭና የቱሪስት መዳረሻ ማድረግ አስፈላጊ ነው። መንግስት የኢኮኖሚ ስብራቱን ለመጠገንና የማክሮ ኢኮኖሚ መዛባትን ለማስተካከል በወሰደው የመፍትሄ እርምጃ ቱሪዝም ከብዝሃ ዘርፍ የኢኮኖሚ አማራጮች መካከል አንዱ ተደርጎ ትኩረት ተሰጥቶታል።
ስለሆነም የዘርፉ ውጤታማነትና ዓለም አቀፋዊ ተወዳዳሪነት ለማሳደግ እንዲቻል ፈርጀ ብዙ የልማት እንቅስቃሴዎችን በጋራ ማከናወን ይጠበቅብናል። የቱሪዝም መሰረተ ልማታችን ማስፋት፣ የቱሪዝም መዳረሻዎችን ማጠናከር፣ የግብይትና የማስተዋወቅ ስራዎችንም እንዲሁ ማስፋት፣ በዘርፉ የሚሰጡ አገልግሎቶችን ጥራታቸውን ማሻሻል፣ እንደዚሁም የባህላዊና ተፈጥሯዊ ቅርሶችን የመጠበቅና የማልማት ስራዎችም በመከናወን ላይ ይገኛሉ። በከምባታ ዞን የሚገኙ የቱሪስት መስህቦች ማለትም የሀምበርቾ ተራራ፣ ገመሻ ፍልውሃ፣ አጆራ መንትያ ፏፏቴዎች፣ ዋሻዎች፣ የድንጋይ ላይ ጽሁፎችና ፏፏቴዎች ከሌሎች በማዕከላዊ ኢትዮጵያ ክልል የሚገኙ የቱሪዝም ጸጋዎች ጋር በጋራ ተዳምረው ለሀገራችን የቱሪዝም እድገት ጉልህ አስተዋጽኦ እንደሚኖራቸው እሙን ነው። በዞኑ የቱሪዝም ዘርፍን ለማልማት በተለይም በሀምበርቾ እና በተያያዥ የመዳረሻ ልማት ስራዎች ላይ የተጀመሩት ስራዎች በእጅጉ የሚበረታቱም ናቸው። ስለሆነም የቱሪዝም ሚኒስቴር ከክልሉ መንግስት ጋር እንዲሁም ከዞኑ ጋር በመቀናጀት የቱሪዝም ሀብቶቹ እንዲለሙና እንዲተዋወቁ፣ ማህበረሰቡም ከዘርፉ የጥቅም ተካፋይ እንዲሆን የሚያስችሉ ተግባራትን ለማከናወን ቁርጠኛ መሆኑን ላረጋግጥላችሁ እወዳለሁ። በመጨረሻም በክልሉ መንግስት፣ በከምባታ ዞን አስተዳደር እንዲሁም በአጠቃላይ በህብረተሰቡ ለተደረገልን ደማቅ አቀባበልና አይረሴ መስተንግዶ ከልብ እናመሰግናለን። ኤመን ኤልሾኔ፣ እንኳን አደረሰን። ከልብ አመሰግናለሁ።